ሕዝባችን ባንዲራ ስለለበሰ አይገደልም፣ ነውር ነው።
እርግጠኛ ነኝ ቅዱስ ሲኖዶስ አንድ በመሆን ተዋህዶን ያስከብራል። ይቻላል አይቻልም?
ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ፣ ሀገሬ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ።
አርዮስ የተረፈ ያረጀ ቡችላ በክህደት ትሩፋት አፉን እየሞላ በዘመን ጉሮሮ በዓለም ተሰንቁሮ የጥርጥር ምላሱ ልቡ ላይ ተጣብቆ
ምናምንቴ የተባሉ አእምረ ሙታኖች።
ነካክተው ነካክተው የተኛውን በሬ ያደረጉት አውሬ ይባላል።
እቺ ቤተ ክርስቲያን ሕይወታችን ናት፣ አለኝታችን ናት፣ ምሰሷችን ናት። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አማኞች በመሆናችሁ እንኳን ደስ አላችሁ ነው የሚለው።
የመስቀል አደባባዩ ሲገርመን በሞት መጡብን።
ርስታችሁን ጠብቁ፣ ስለ ርስታችሁ ተቤዡ፣ መሞት ካለባችሁ ሙቱ። የአባቶች ርስት በገንዘብ አይለወጥም።
አሁን ይዘርጋ እጅ ከሰማይ ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ፣ ሀገሬ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ።
እግዚአብሔር አምላክ አባቶቻችን ይጠብቅልን፣ አባቶቻችን ያቆይልን። ሁላችን እየተጠበቅን ማለት ነው።
ተዋነይ በጽድቅ ተዋነይ በጽድቅ መቃርዮስ አመልማለ ወርቅ ተዋነይ በጽድቅ ተዋነይ በጽድቅ ተዋነይ በጽድቅ ተዋነይ በጽድቅ መቃርዮስ አመልማለ ወርቅ አባ አቡነ አባ መምህርነ መምህርነ አባ መቃርዮስ አባ አቡነ አባ መምህርነ መምህርነ አባ መቃርዮስ እማእላፍ ህሩይ እማእላፍ ህሩይ መቃርዮስ እማእላፍ ህሩይ እማእላፍ ህሩይ መቃርዮስ አባ አቡነ አባ መምህርነ መምህርነ አባ መቃርዮስ አባ አቡነ አባ መምህርነ መምህርነ አባ መቃርዮስ እማእላፍ ህሩይ እማእላፍ ህሩይ መቃርዮስ አእላፍ ኅሩይ እምአእላፍ ኅሩይ።
አሁን ይዘርጋ እጅ ከሰማይ፣ ኢትዮጵያ ሰላምሽ ይብዛ።
ተጠለይ በእግዚአብሔር ታዛ።
ሀገሬ ሰላምሽ ይብዛ።
ተጠለይ በእግዚአብሔር ታዛ።
ወያስተርኢ አምላከ አማልክት በጽዮን እስመ መምህረ ሕግ ይሁብ በረከተ ወየሐውር እምኃይል ውስተ ኃይል። ወያስተርኢ አምላከ አማልክት በጽዮን።
ሃሌሉያ። ቁሙ ወአጽምዑ ወንጌለ ቅዱሰ ዜና ለእግዚእነ ወመድኃኒነ ኢየሱስ ክርስቶስ።
ቅዱስ ዘሰበከ ዮሐንስ ቃለ ወልደ እግዚአብሔር።
ስብሐት ለከ ክርስቶስ እግዚእየ ወአምላኪየ ኵሎ ጊዜ።
ወንጌለ መንግሥቱ ለክርስቶስ።
ጽድቆ በከመ አወፈይከኒ አወፈይኩከ። ነስሑ እመኑ እስመ ቀርበት መንግሥተ ሰማያት ቀርባለችና ንስሐ ግቡ።
የዮሐንስ ወንጌል ምዕራፍ 10 ቁጥር 1። እውነት እውነት እላችኋለሁ፣ ወደ በጎች ስፍራ በበሩ የማይገባ በሌላ በኩል የሚገባ ሌባ ወንበዴ ነው። በበሩ የሚገባ ግን የበጎቹ ጠባቂ ነው። ለእርሱ በረኛው ይከፍትለታል፣ በጎቹም ቃሉን ይሰሙታል። እርሱም በጎቹን በየስማቸው ይጠራቸዋል፣ አውጥቶም ያሰማራቸዋል። ሁሉንም አውጥቶ ባሰማራቸው ጊዜ በፊት በፊቱ ይሄዳሉ። በጎቹም ይከተሉታል፣ ቃሉንም ያውቃሉና።
ሌላውንም ግን ይሹታል እንጂ አይከተሉትም፣ የሌላውን ቃሉን አያውቁትምና። ጌታችን ኢየሱስም ይህን ምሳሌ ነገራቸው፣ እነርሱ ግን የነገራቸውን አላወቁም። ዳግመኛ ጌታችን ኢየሱስ እንዲህ አላቸው፣ እውነት እውነት እላችኋለሁ የበጎች በር እኔ ነኝ። ከእኔ በፊት የመጡ ሁሉ ሌቦች፣ ወንበዴዎች ናቸው፣ ነገር ግን በጎቹም አልሰሟቸውም። እውነተኛው የበጎች በር እኔ ነኝ። በእኔ በኩል የሚገባ ይድናል፣ ይገባልም ይወጣልም፣ መሰማሪያም ያገኛል። ሌባ ግን ሊሰርቅና ሊያርድ ሊያጠፋ ካልሆነ በቀር አይመጣም። እኔ ግን የዘላለም ሕይወት እንዲያገኙ እጅግም እንዲበዛላቸው መጣሁ ይላል። በወልድ ያመነ የዘላለም ሕይወት አለው አለ ጌታ ለደቀ መዛሙርቱ።
ቅዱስ ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ
ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል ተሣሃለነ እግዚኦ።
ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘተንሥአ እሙታን አመ ሣልስት ዕለት ዐርገ በስብሐት ውስተ ሰማያት ወነበረ በየማነ አቡሁ ዳግመ ይመጽእ ይኰንን ሕያዋነ ወሙታነ ተሣሃለነ እግዚኦ።
በስብሐት ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን ወአሜን። ለይኩን ለይኩን።
ቅዱስ ቅዱስ እግዚአብሔር ጸጋሁ ለእግዚአብሔር የሃሉ ምስሌክሙ። አእኵትዎ ለአምላክነ። ዘቦቱ ለከ ስብሐት ወእዝ ለዓለመ ዓለም።
አቤቱ እንለምንሃለን፣ አቤቱ እናመሰግንሃለን። አምላካችን ሆይ ሰዓተ መዓልቱን ባርከ ቅድሰ እንደዋልከን ሰዓተ ሌሊቱን ባርከ ቅድስ አሳድረን። የሰላም ሌሊት፣ የበረከት ሌሊት፣ የአንድነት ሌሊት፣ የመንፈስ ቅዱስ ሌሊት አድርግልን። ሀገራችንን ኢትዮጵያ የሰላም ሀገር፣ የበረከት ሀገር፣ ሰውና እግዚአብሔር የሚታረቅባት ሀገር አድርግልን። አምላካችን ሀገራችንን ሰላም አድርግልን። አምላካችን ሀገራችንን ኢትዮጵያ ሰላም አድርግልን። የቅዱሳን አባቶቻችን የእመቤታችን የቅድስት ድንግል ማርያም አማላጅነት ለሁላችን ይትረፍረፍልን። ማህበራችሁ ማህበረ መላእክት ያድርግላችሁ። አሜን። አቡነ ዘበሰማያት።
በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን።
ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ ይቅር ባይ ለአባቶቻችን ለሐዋርያት ስልጣንን የሰጣቸው ከልጅነት እስከ እውቀት የሰራችሁትን ኃጢአታችሁን ይቅር ይበላችሁ። አባቶች ካህናት፣ ወንድሞች ዲያቆናት፣ እዚህም የተሰበሰባችሁ ወንዶችም ሴቶችም ከኃጢአት ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት በቃ እንድንሆን ዘንድ እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል 12 ጊዜ። ኦ ተወካፌ ንስሐ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ በስሕተት እንበለ እውቀት በድፍረት እንበለ ንስሐ የተደረገውን ማእሰረ ኃጢአት እግዚአብሔር ይፍታ።
አሁን ይዘርጋ እጅ ከሰማይ ኢትዮጵያ ሰላምሽ ይብዛ።
በእግዚአብሔር ታዛ።
ሀገሬ ሰላምሽ ይብዛ።
ተጠለይ በእግዚአብሔር ታዛ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የምንወዳቸው የምናከብራቸው የበረሃ አርበኛ ስለ ቤተ ክርስቲያን ፊት ለፊት የሚቆሙ ታላቁ አባታችን ብፁዕ አቡነ መቃርዮስ የኢትዮ ሶማሌና የምስራቅ ሐረርጌ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ክቡር አባታችን ቆሞስ አባ ሳሙኤል የእንጦጦ ደብረ ኃይል ቅዱስ ኤልያስና ቅዱስ ራጉኤል ቤተክርስቲያን አስተዳዳሪ፣ የገዳማትና አድባራት አስተዳዳሪዎች፣ የዛሬ በዓለ ምስረታችሁን የምታከብሩ የቤተ ክርስቲያን ጌጥ ወጣቶች በእግዚአብሔር ፍጹም ሰላም እንደምን ዋላችሁ? ካልዋላችሁ አታመስግኑት፣ የዋላችሁ ግን አመስግኑት ቸርነቱን። እንደምን ዋላችሁ? አሜን። በፍቅሩ የሰበሰበን በመግቦቱ ያልተለየን በጥበቃው የጠበቀን ልዑል እግዚአብሔር ስለማይነገር ስጦታው ክብርና ምስጋና ለእርሱ ይሁን። እንኳን አደረሳችሁ። በደንብ እግዚአብሔርን እልል ብላችሁ አመስግኑ። በቸርነቱ የሰበሰበንን በፍቅሩ የጠራንን አምላክ በድጋሚ አመስግኑት። እንግዲህ አንድ ዝማሬ በኋላ ብፁዕ አባታችን የጤናውም ጉዳይ አለ፣ ለሌላም ተልእኮ አገልግሎት ይሄዳሉ። ወሳቸውን መልእክት አስተላልፎ እናሰናብታለን። ብፁዕ አባታችን በእኛ ታሪክ በእኛ ዘመን ድንቅ ስራ ሁለት ጊዜ ሲሰሩ ተመልክተናል። እኔ ጅጅጋ መስከረም 1 አገልጋዮች መሄድ በፈሩበት ሰዓት እኔ ከተፈናቀለው ሕዝብ ከሞተው ሰው ካዘነበት ቦታ ውላለሁ ብለው አብረውን ጅግጅጋ ነበር የሄዱት። ጎዴ፣ ቀብሪ ዳህር፣ ደጋሀቡር አብረን ስንሄድ መሬት ላይ እየተኙ እኛ አገልጋዮች እንኳን የማናደርገውን ሕዝቡን ሲያጽናኑ ሲያበረቱ ከቆዩ በኋላ ምስራቅ ሐረርጌ ላይ መከራ ሲመጣ ደግሞ ወደዛም ቦታ በመሄድ ከካናዳ ከኢየሩሳሌም ይልቅ የተጣለው ሕዝብ ይሻለኛል ብሎ ሁለቱንም ሀገረ ስብከት ደርበው ሰሩ። ይህ ብቻ አይደለም። በተለይ በአሁን ሰዓት ቅድስት ቤተ ክርስቲያናችን ሰው የሌላት ይመስል ስትደፈር መስቀል አደባባይ በአደባባይ እንወርሳለን ብለው ሲነሱ የመጀመሪያው ግንባር ቀደም አባት ሆነው የተነሱ ብፁዕ አቡነ መቃርዮስ ናቸው። እልል ብላችሁ እግዚአብሔርን አመስግኑ። የትም ቦታ ወጣቶችን የሚያስተባብሩ እግዚአብሔር የሰጠን ታላቅ አባት ናቸው። እግዚአብሔር ይመስገን። እግዚአብሔር ፈጽሞ ይማርልን። አንድ ዝማሬ ከተዘመረ በኋላ ወደ ብፁዕ አባታችን እንሄድና የአባታችንን ምክር እንሰማለን። እርግጠኛ ነኝ ቅዱስ ሲኖዶስ አንድ በመሆን ተዋህዶን ያስከብራል። ይቻላል አይቻልም? ከፈራችሁ ተው። ይቻላል አይቻልም? ይቻላል ስትሉ እግዚአብሔርን አመስግኑ። ይሄ የፈሰሰው ደም የውሻ ደም አይደለም፣ እንደሚስተካከል እናምናለን። እኛም ከቅዱስ ሲኖዶስ ጎን በመሆን ለቅድስት ቤተክርስቲያን እስከ መጨረሻው እንቆማለን። ወደ ዘማሪ ብርሃኑ።
አሁን ይዘርጋ እጅ ከሰማይ ኢትዮጵያ ሰላምሽ ይብዛ። ሀገሬ ሰላምሽ ይብዛ። ተጠለይ በእግዚአብሔር ታዛ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዓን አባቶቼ፣ በአገልግሎት የምትመስሉኝ እህት ወንድሞቼ፣ እዚህ የተሰበሰባችሁ ሁላችሁ የእግዚአብሔር ቤተሰቦች በእግዚአብሔር ፍጹም ሰላም እንደምን ዋላችሁ? እንደምን ዋላችሁ? አሜን። ሶስት ይሁንና እንደምን ዋላችሁ? ሳይገባን በቤት የተሰበሰበን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ከኔ ጋር አንድ የንስሐ መዝሙር አብረን እንዘምራለን። ነፍሴ ሆይ፣ ነፍሴ ሆይ፣ ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶችም ሁሉ፣ አጥንቶችም ሁሉ፣ አጥንቶችም ሁሉ የተቀደሰ ስሙ። በደስታ ዘምሪ ነፍሴ በእግዚአብሔር፣ ጸጥታና ሰላም በሚሰጥሽ ፍቅር፣ መሰንቆንም አንሺ ቅኔ ተቀኝለት ለውጦሻልና በደስታ ዘይት። ነፍሴ ሆይ፣ ነፍሴ ሆይ፣ ነፍሴ ሆይ እግዚአብሔርን ባርኪ።
ሐሴትን አድርጌ ነፍሴ በእግዚአብሔር ይሰጥሻልና በክብር ላይ ክብር። ደሴቶች ሲያወሩ በደስታ መንፈስ እየተወያዩ በደስታ መንፈስ ነፍሴ ሆይ ነፍሴ ሆይ ነፍሴ ሆይ እግዚአብሔርን ባርኪ። አጥንቶቼም ሁሉ አጥንቶቼም ሁሉ አጥንቶቼም ሁሉ የተቀደሰ ስሙ። ሰማያት ሲያወሩ ጽድቁን ሲወያዩ ሲጠራው አድምጪ ቀላዩን ቀላዩን ደመና ጭጋጉ በዙሪያው ከበው ቅኔ ያቀርባሉ ለፍጥረታት አባት። ነፍሴ ሆይ ነፍሴ ሆይ ነፍሴ ሆይ እግዚአብሔርን ባርኪ። አጥንቶቼም ሁሉ አጥንቶቼም ሁሉ አጥንቶቼም ሁሉ የተቀደሰ ስሙ። መብረቁ ይሰማል ሰማዩን ሰንጥቆ ምስጋናውን ሊያቀርብ ጊዜውን ጠብቆ በፊቱ ይነዳል እሳትም በግርማው ምድር ተናወጠች ነጎድጓዱን ሰምታ። ነፍሴ ሆይ ነፍሴ ሆይ ነፍሴ ሆይ እግዚአብሔርን ባርኪ። አጥንቶቼም ሁሉ አጥንቶቼም ሁሉ አጥንቶቼም ሁሉ የተቀደሰ ስም። አሜን። ዝማሬያችን ይቀበላል።
አሁን ይዘርጋ እጅ ከሰማይ ኢትዮጵያ ሰላምሽ ይብዛ። ሀገሬ ሰላምሽ ይብዛ። ተጠለይ በእግዚአብሔር ታዛ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንኳን ለብርሃነ ልደቱ እንኳን ለብርሃነ ጥምቀቱ በሰላም አደረሰን አደረሳችሁ።
እንግዲህ ከልደተ ክርስቶስ ጀምሮ እስከ የካቲት 8 ቀን በዓለ ኤጲፋንያ ይሉታል። መገለጥ የጌታ መወለድን የምስራች የሚነገርበት ዕለት ስለሆነ እንግዲህ እናንተም ጠንክራችሁ ለወደፊቱ ይህ ማህበራችሁን በዚህ በበለጠ እንድትሰሩ አደራ ነው የምንለው። ሌላ በተረፈ አንድ መልእክት ደስ ያለኝ የኢትዮጵያ ባንዲራ በመልበሳችሁ አደንቃችኋለሁ። ሕዝባችን ባንዲራ ስለለበሰ አይገደልም፣ ነውር ነው። ሰዎች ባንዲራዋ ይለብሷታል። ባንዲራዋን የሚጠሉ በሽተኞች፣ ሕመምተኞች፣ የኢትዮጵያ ቅድስና የሌላቸው ኢትዮጵያውያን ያልሆኑ ሰዎች ናቸው። እንኳን ሌላ ቀርቶ በዚህ በአፋር እቺ ባንዲራ ያውቋታል፣ ግመሎቹ ራሳቸው ያውቋታል። ለምንድን ነው የሚያንገበግበን? ለምንድን ነው የምንቸገረው? ይህ እኮ የኢትዮጵያ ባንዲራ ነው። ባንዲራ አትልበሱ፣ ባንዲራ አታድርጉ፣ ምን ምን እንጃ። ደረጀ ዘወይንዬም ሁሉ ጊዜ የኢትዮጵያ ባንዲራ ለብሶ ነው የሚመጣ የነበር። ዛሬ ግን ነጭ በነጭ ነው ለብሶ የመጣው። ሲያምርባችሁ እንኳን ደስ አላችሁ። አንበሳ ሁኑ፣ አናብርት ሁኑ። እስከ መቼ? እስከ መቼ? እስከ መቼ? ገደብ ሊኖረው ይገባል። ማንኛው የመንግስት አካላት ሁሉ ከዚች ቤተክርስቲያን እጃቸውን ያንሱ። ይህ ስናገር ማዕበሉ ብዙ ነው። ለምንድን ነው የሚገፈትሩን? የማይተማመን ጓደኛ በምን በምን ሲማማል ይውላል? በየጫካው ማልልኝ ማልልኝ። እቺ ቤተ ክርስቲያን ሕይወታችን ናት፣ አለኝታችን ናት፣ ምሰሷችን ናት። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አማኞች በመሆናችሁ እንኳን ደስ አላችሁ ነው የሚለው። ወጣቶች እቺ ቤተ ክርስቲያን ጠብቋት፣ በጋራ ሁነን እንጠብቃት። ለደሞዝ እያልን ጊዜ እያሳለፍን ልጆቻችን ሲመቱ ዝም፣ መሬቷ ሲወረድ ዝም፣ መለፍለፍ ብቻ ወደ መሬት የወረደ ስራ መሰራት አለበት ብዬ ነው ወስደው። አሁን ሲያምርባችሁ አታዩዋትም? እስቲ ብድግ በሉ። የኢትዮጵያ ባንዲራ የለበሳችሁ ሴቶችም ሁሉ እስቲ ብድግ በሉ። አያምርባቸውም? እስቲ ንገሩኝ። እቺ የሀገራችን አርማ የሀገራችን ምሰሶ ናት። ሶስት ህብረ ቀለማት ናቸው። ምሳሌ አላቸው፣ ታሪክ አላቸው፣ አመጣጥ አላቸው። ዝም ብላ አይደለም የተቀበለችው። የእግዚአብሔር ሀገር ናት። ለባንዲራ እየተባለ ሰው ለምን ይደበደባል? ሰው ለምን ይታሰራል? ሰው ለምን ይገደላል? እባክህ አምላካችን ሀገራችንን ኢትዮጵያን ሰላም አድርግልን።
እንግዲህ እንደነዚህ አይነት ጠንካራ አባቶችን እግዚአብሔር ሰጥቶናልና ክብርና ምስጋና ለእርሱ ይሁን። በርካታ ብፁዓን ሊቃነ ጳጳሳት በተደረገው ቤተክርስቲያን ላይ ግፍ ቆርጠው ተነስተዋል። ከቅዱስ ሲኖዶስ መግለጫ ወይንም ማስጠንቀቂያ ሳይሆን ጠንካራ ውሳኔ እንዲሰጥ አደራ እንላለን። ደግሞም ይሆናል። ይሆናል አይሆንም? ነካክተው ነካክተው የተኛውን በሬ ያደረጉት አውሬ ይባላል። የመስቀል አደባባዩ ሲገርመን በሞት መጡብን። ስለዚህ ስለ ቤተ ክርስቲያናችን ዋጋ ከፍለን ቅድስት ቤተ ክርስቲያንን ልናስከብር ይገባልና ከአባቶቻችን ጎን በመሆን የአባቶቻችንን ውሳኔ በመጠበቅ ለቅድስት ቤተ ክርስቲያን እንድንቆም አደራ እንላለን። ስርዓት ባለው መልኩ ጸሎት እያደረግን እንጂ ቢራ እየጨለጥን አይደለም። እየሰከርን እየዘፈንን መሆን የለበትም። ከኃጢአት ተላቀን ንስሐ ገብተን ወደ እግዚአብሔር እየጮህን እግዚአብሔር የቤተ ክርስቲያንን ስደት እንዲያቆምልን የበለጠ የምንተጋበት ወቅት አሁን ነው። አንተ የምትተኛ ንቃ ይላልና እስካሁን የተኛንበት ይበቃናል። አሁን ለተወሰኑት ጥቂት ደቂቃዎች በተሻለ ጸጋ በጥሩ አንደበት የቱሉ ዲምቱ ቅዱስ ጊዮርጊስና ቅዱስ ሚካኤል ቤተክርስቲያን ስብከተ ወንጌል ኃላፊ መጋቤ ሐዲስ ቀሲስ ምናለ ሕይወት የሆነውን የእግዚአብሔርን ቃል ያስተምሩናል። ለመምህራችን ተናጋሪ አንደበትን ለእኔና ለእናንተ ሰሚ ጆሮና አስተዋይ ልቦናን ያድለን ዘንድ የአምላካችን ቅዱስ ፈቃዱ ይሁንልን።
ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ርስታችሁን ጠብቁ። በቸርነት ብዛት የጠበቅከን መተላለፋችንን ያልተመለከትክብን በዛሬው ዕለት ዓመታዊ በዓላችሁን እያከበራችሁ ማኅበረ ዲሜጥሮስ ዘጃቴ ሁላችሁ እግዚአብሔር ፍጹም ሰላምታ እንደምን ዋላችሁ? እንደምን ዋላችሁ? በቸርነቱ የጠበቀን እስከዚህ ሰዓት ያደረሰን የአባቶቻችን የቅዱሳን አምላክ ልዑል እግዚአብሔር ስሙ እስከ ዘለዓለም ድረስ የተመሰገነ ይሁን። እግዚአብሔር አምላካችን የመመኪያችን ዘውድ የድህነታችን ደጃፍ የሆነችውን የእናቱ የእናታችን የእመቤታችን የድንግል ማርያምን በረከትና ረድኤቷን በሁላችን ያሳድርብን። እንደ አምላካችን እንደ እግዚአብሔር ቅዱስ ፍቃድ ለአጭር ደቂቃ ያክል የምንማረው ርስታችሁን ጠብቁ፣ ስለ ርስታችሁም ተቤዡ በሚል ይሆናል። ይህንን ኃይለ ቃል የተናገረው ሊቀ ነቢያት ቅዱስ ሙሴ ነው። በብዙ ተአምራት ወመንክራት የወረሷትን የአባቶቻቸውን ርስት እንዲያከብሩ ማክበር ብቻ ሳይሆን አጽንተው እንዲጠብቁ መጠበቅም ብቻ ሳይሆን እስከ ሞት ድረስ ስለ አባቶቻቸው ርስት ዋጋ እንዲከፍሉ ሲያስረዳቸው የነገራቸው ቃል ነው። ኦሪት ዘሌዋውያን ምዕራፍ 25 ቁጥር 24 ላይ ተጽፎ የምናገኘው ኃይለ ቃል ነው። የዚህ ትምህርት መሰረታዊው ሐሳብ ዛሬም እስራኤል ዘነፍስ ኦርቶዶክሳውያን ርስት ሃይማኖት፣ ርስት ቤተ ክርስቲያን፣ ርስት ስርዓታችንን እንዴት በሃይማኖት መጠበቅና ማክበር እንዳለብን እግዚአብሔር መንፈስ ቅዱስ ከቀደሙት አባቶቻችን በሃይማኖት ዋጋ ከከፈሉት አባቶቻችን መማር ያለብንን ወደ አባቶቻችሁ ምድር ወደ ከነዓን ሂዱ አላቸው። ከነዓን የስንዴ ስብ የሚገመጥባት የወይን ጭማቂ የሚጠጣባት ምድር ናት። ይቺ የከነዓን ምድር የሰማያዊቷ የመንግሥተ ሰማያት ምሳሌ ናት። የከነዓን ምድር የድንግል ማርያም ምሳሌ ናት። በረድኤት እየተገለጠ ለሕዝቡ ማጽናናትን ያደረገባት ምድር ናት። ሙሴም እግዚአብሔር እንዳዘዘው ይችን የበረከት ርስት፣ ይችን የረፍት ርስት፣ ይችን የስንዴ ስብ የሚገመጥባት የወይን ጭማቂ የሚጠጣባትን ርስት ጠብቁ፣ ርስታችሁን አሳልፋችሁ እንዳትሰጡ። አባቶቻችሁ ስለ ርስት ዋጋ ከፍለዋል። ርስትን ብቻ አልሰጧችሁም። ርስቱ ውስጥ ስርዓት አለ። ርስቱ ውስጥ የመዳን መንገድ አለ። ይህንን ሁሉ አስተምረዋችኋልና ርስታችሁን ጠብቁ ብሎ ለእስራኤል ዘነፍስ ለእስራኤል ዘሥጋ በምድረ በዳ ላይ አስተምሯቸዋል። የተወደዳችሁ የእግዚአብሔር ልጆች፣ ርስት አይሸጥም፣ ርስት አይለወጥም፣ ርስት አይናቅም። ርስት በምንም መንገድና በምንም ጎዳና በምንም ማንነት አስጨናቂ ጉዳይ ውስጥ ብንሆን ተጥሎ አይሸሽም። በቅዱስ መጽሐፋችን ውስጥ ብዙ አባቶቻችን ርስትን ለማጽናት ዋጋ ከፍለዋል። ሙሴ እንደተናገረው ስለ ርስታችሁ ተቤዡ፣ ርስታችሁን ጠብቁ፣ ሃይማኖታችሁን ጠብቁ እንዳለው ርስት ሃይማኖታችንን ዛሬም ያለን ኦርቶዶክሳውያን መጠበቅ ይገባናል። እስከ ሞት ድረስ መጠበቅ ይገባናል። በመጽሐፍ ቅዱስ ታሪክ የምናነበው ኢይዝራኤላዊ የተባለ ናቡቴ ለእኛ ለኦርቶዶክሳውያን ርስት ሃይማኖትን መጠበቅ፣ ስለ ርስት መቤዥ፣ ስለ ርስት መሞት፣ ርስትን አሳልፎ መስጠት እንደማይገባ የከፈለው ዋጋ ብዙዎቻችንን ያስተምረናል። ብዙዎቻችሁ በተደጋጋሚ እግዚአብሔር እንደነገራችሁ በመጽሐፍ ቅዱስ ታሪክም እንዳያችሁት ናቡቴ ከአባቶቹ የተረከበው የወይን ስፍራ የወይን ርስት ነበረው። ይህ የወይን ርስት አክዓብ የተባለው ንጉሥ መንግስቱ አካባቢ ነበረ። አክዓብ
ናቡቴን ጠርቶ አናገረው። ርስትህን ስጠኝ፣ እኔ ሌላ ርስት ልለውጥልህ፣ አሁን ካለ የወይን ስፍራ ርስት የበዛውን ርስት እሰጥሃለሁ፣ ለውጥልኝ አለው። ይሄም አይሻለኝም የምትል ከሆነ ደግሞ
በገንዘብ ልግዛ ካለው የእግዚአብሔር ሰው ከአባቶቹ የተረከበውን ከአባቶቹ የተሰጠውን የአባቶቹን አደራ ርስት ለውጥልኝ፣ በገንዘብ ቀይርልኝ ሲለው ምን አለው? ይህንን ክፉ ሐሳብ፣ የአባቶች ርስት የሚያስጥለውን ሐሳብ፣ የአባቶችን ርስት የሚያሸጠውን ሐሳብ የእስራኤል አምላክ እግዚአብሔር ከኔ ያርቅ አለ። አክዓብ በዘመኑ የነበረ ጊዜ የከፈለው ንጉሥ ነበርና አኩርፎ ወደ ቤቱ ሄደ። እቤቱ አኩርፎ ባየችው ጊዜ ክፉ ባለቤቱ ጊዜ የከፈላት ኤልዛቤል ምን ሆነ ነው አለችው። ለምንድን ነው ያኮረፍከው? ለምንድን ነው ፊት የጠቆረው? ለምንድን ነው ልብ ያዘነው አለችው። እሱም አላት ይሄ ናቡቴ የተባለ የኢይዝራኤላዊው ሰው ከኛ አጠገብ ያለውን ይህንን እርሻ ቦታ የወይን ስፍራ ወይ ሌላ ለውጬ ልስጥ ወይ በገንዘብ ልግዛክ ብለው እምቢ ስላለኝ ነው አለችው። እንዲህ ብሎ ባላት ጊዜ ያች ክፉ ሚስት እንዲህ አለች፣ አሁን አንተ ወንድ ነህ፣ አሁን አንተ ነህ እስራኤልን የምታስተዳድር፣ ገለህ አትነጥቀውም፣ ነጥቃ አታባረውም አለች። ይህ ለእኔ አልሆነም አለ። በል ጠብቀኝ እኔ እሰጥሃለሁ አለች። ምናምንቴ ሰዎች ሰበሰበች። በዚህ ደገኛ ከአባቶቹ ርስትን ይዞ የአባቶቹ ርስትን ያጸናውን ናቡቴ ላይ ምናምንቴ የተባሉ ውሸተኛ፣ ምናምንቴ የተባሉ አእምረ ሙታኖች፣ ራሳቸውን የጠሉ ራሳቸውን የማይገዙ ክፉ ሰዎች ገዝታ ውሸታም ሰዎች በናቡቴ ላይ በሐሰት አስመስክራ ናቡቴን አስገደለችው። የአባቶቹን ርስት ሙሴ እንደነገረው አደረገ። ርስታችሁን ጠብቁ፣ ስለ ርስታችሁ ተቤዡ፣ መሞት ካለባችሁ ሙቱ። የአባቶች ርስት በገንዘብ አይለወጥም። የአባቶች ርስት በሌላ ርስት አይቀየርም። ተቤዡ ስለ
ርስታችሁ ያለውን ቃል ናቡቴ ፈጸመ። ርስት
ተላልፎ አይሰጥም። ኦርቶዶክሳውያን ወገኖች፣ የኔና የእናንተ ርስት ሃይማኖት አይለወጥም። ቤተ ክርስቲያን አትሸጥም። ስርዓቷ አይቀየርም። አንዳንዶች ይህንን ስርዓት ለማስለወጥ ይችን ሃይማኖት ለማጥፋት ሾልከው ገብተዋል። እናንተም ርስታችሁን ጠብቁ ነው የተባልነው። ከአባቶቻችን የተቀበልነውን ዋኖቻችንን እያሰብን፣ የደከመውን እያሰብን አይደለም። ዋኖቻችንን የጸኑትን ነቢያቱን የጸኑትን ሐዋርያትን የጸኑትን እስከ ሞት ድረስ የመኑትን ሰማዕታት እያሰብን ስለ ርስት ቤተ ክርስቲያናችን ዋጋ መክፈል ራሳችን ማዘጋጀት ያስፈልጋል። ባላጋራችን ጠላታችን ርስት ቤተ ክርስቲያንን፣ ርስታችን ኢትዮጵያን፣ ርስት ስርዓታችንን፣ ርስት ጥምቀተ ባህራችንን፣ ርስት መስቀል አደባባያችንን ያለ አንዳች ፍራቻ በታላቅ ቁጣ በእኛ ኦርቶዶክሳውያን ላይ በአንድም በሌላም ዘምቷል። ርስት አይሸጥም፣ ርስት አይለወጥም፣ ርስትን ለመቀየር አይፈራም። ታላቁ የያዕቆብ ወንድም ይሁዳ በመልእክቱ ይህን ቃል ነግሮናል። በአዲስ ኪዳን የይሁዳ መልእክት ምዕራፍ 1 ቁጥር 3 ላይ እንዲህ ይላል፣ ወዳጆቼ ሆይ ይላል፣ ወዳጆቼ ሆይ ስለምንካፈለው ስለ መዳናችሁ ልጽፍላችሁ እጅግ ተግጄ ሳለሁ፣ ነገር ግን አለ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እየመከርኩ ጽፍላችኋለሁ አለ። ለአባቶቻችን ለቅዱሳን የተሰጠች አባቶቻችን አጥንታቸውን ከስክሰው ደማቸውን አፍሰው ያጸኑልንን ሃይማኖት እንድትጠብቁ እመክራችኋለሁ አለ። ቤተ ክርስቲያንን እንጠብቃት። አሁን የመለያየት ጊዜ አይደለም። አሁን የመገፋፋት ጊዜ አይደለም። አሁን የጥላቻ ጊዜ አይደለም። አሁን የጳውሎስ የአጵሎስ የኬፋ የምንባባልበት ጊዜ አይደለም። ኦርቶዶክሳውያን በዘር በነገድ በቋንቋ ተከፋፍለን ለጠላት በር የምንከፍትበት ጊዜ አይደለም። ጥላቻችንን ወደ ጎን ጥለን ፍቅራችንን ማበርታት፣ ጥላቻችንን ወደ ጎን ትተን ልዩነታችንን አርቀን አንድ መሆን። ሰንበት ተማሪው ከወጣቶች፣ ዲያቆናቱ ከወጣቱ፣ ካህናቱ ከወጣቱ፣ ብፁዕ አባታችን አሁን እንደነገሩን ፈጦ የመጣውን የምንጋፈጠው ርስታችንን የምንጠብቀው እስከ ሞት ድረስ የምንቤዠው እኛ አንድ ስንሆን ነውና ውስጣችንን አይቶ ጠላት የራሱ የዓላማ ጦር ያደረጋቸውን ባስነሳበት ዘመን ላይ እግዚአብሔር ርስታችሁን ጠብቁ ብሎናል። ማየ ዮርዳኖስ ላይ ተጠምቀን ከአብራከ መንፈስ ቅዱስ ተወልደን የሥላሴ ልጅነት ያገኘንባት ለቅዱሳን አንድ ጊዜ የተሰጠች ንጽሕት ቅድስት ጥርጥር የሌለባት ሃይማኖታችንን ልንጠብቅ ይገባል።
አሁን ይዘርጋ እጅ ከሰማይ ኢትዮጵያ ሰላምሽ ይብዛ። ተጠለይ በእግዚአብሔር ታዛ። ሀገሬ ሰላምሽ ይብዛ። ተጠለይ በእግዚአብሔር ታዛ።
ይህ ንቁ የጸሎትና የንስሐ መርከብ ነው። ማህበራችን ቃለ እግዚአብሔርን በመላው ዓለም እንዲዳረስ እያደረገ ይገኛል።
ኦርቶዶክሳውያን ሁሉ ባሉበት በበረከት ስራ ተሳትፈው የድርሻቸውን እንዲወጡ፣
በመላው ዓለም በተለያየ ሁኔታና ቦታ ያሉ ኦርቶዶክሳውያን ለንስሐ ሕይወት እንዲበቁ፣
በችግርና በጭንቀት ውስጥ ያሉ ከችግራቸው እንዲወጡ፣
እግዚአብሔር የፈቀደላቸው ሁሉ ሌሎቹን እንዲያግዙ በማድረግ መንፈሳዊ ግዴታውን እየተወጣ ይገኛል።
የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። Like ና share በማድረግ መንፈሳዊ ግዴታውን ይወጡ። የሰማይ ቤቶን በሚጠፋው ዓለም ላይ ይስሩ።
ንቁ የጸሎትና የንስሐ መርከብ ነው።